አጀባ ከሙሐመድ ቃሲም። ሰላም አላላችሁ። ሰላም የሌለው ሰው ሰላም አላችሁ ሰላም አላላችሁ ምን ይፈይዳል? አንዳንድ ጊዜ በዙሪያ ያሉትን ነገሮች በሙሉ አስተውልና ተፈጥሮ ራሱ ስሪቷ ግራ ይገባኛል። አንዳንዱን ተክል እሾህ ነው ይወጋል ያደማል ብለን ስናስበው ከውስጡ የሚበላ ጣፋጭ ፍሬ ትሰጠናለች። በተቃራኒው ደግሞ አንዳንዱን ሰው ሰዎች በሙሉ የሚወዱት መልካም ጥሩ ባህሪ ያለው ደግ ሩህሩህ ታደርገውና በተመሳሳይ ሰዓት ደግሞ አውሬ ጭራቅ ታደርገዋለች። የማወራው ስለ አባቴ ስለ ሲራክ ነው። ውጪ መልአክ እቤት ደግሞ ጭራቅ ስለሆነው ስለ አባቴ ሲራክ። ሰዎች ስለ እሱ መቀየር የት ያውቃሉ? አባቴ የምለው መቼም ወልዶኛል ስሙን አልነፍገውም ብዬ ነው እንጂ የእሱን አባትነት በገዛ ፍቃዴ ከካድኩ ዓመታት ተቆጥረዋል። እዩት መጣ ደግሞ እንደለመደው አዳራችንን ሲኦል ሊያደርግብን። ሰፈራችን አዲስ አበባ በጎብኚዎቿና በመንግስታት ዓይን እንዲታዩ ከማትፈልጋቸው ስውር ገመናዎቿ መካከል አንዱ ነው። እንደሚታወቀው አዲስ አበባ ሁለት ክፍሎች አሏት። አንደኛው ክፍል የአፍሪካ ህብረት ስብሰባ ሲኖር የዓለም መንግስታት ብድር ለመስጠት ወይም ለመቀበል ሲመጡ እንዲሁም የአገሪቱ ባለስልጣናት እየተንሸራሸሩ በቴሌቪዥን መታየት ሲፈልጉ የሚታየው ውብ የከተማዋ ክፍል ሲሆን፣ ሁለተኛው የኛና የኛ ቢጤ ሰፈሮች ደግሞ እንኳን ጎብኚዎች የአገሪቱ ባለስልጣናት እንኳን የአገሪቱ ባለስልጣናት የባለስልጣናቱ ውሾች ለመታየት የሚያፍሩበት ትቢያ የከተማዋ ክፍል ነው። እነዚህ ሰፈሮች በጠባያቸው ተደራርበው እንደተቀመጡት እንደነትዬ ብርቅ ያረቄ ቤት መለኪያ ብርጭቆዎች ተደጋግፈው የቆሙ ቤቶች ያሉባቸው ናቸው። ከእነዚህ ቤቶች አንዱ ኑሮ የከበዳቸው ሰዎች ከብደውት ቢፈርስ ሰፈሩ በሙሉ በዛው ቅጽበት ወደ ፍርስራሽነት የሚቀየር ነው የሚመስለኝ። የኛ ሰፈር ቤቶች በጣም ከመጠባበቃቸው የተነሳ ጎረቤት የሚሰራውን ነገር በቤታችን ቁጭ ብለን ማወቅ እንችላለን። ብዙዎቹ ቤቶች አጥራቸውና በራቸው ቆርቆሮ ስለሆነ አባቴ ሲራክ ሰክሮ እየለፈለፈና እየተንገዳገደ ገና የትዬ ሲሳይነሽ ቤት ቆርቆሮ በድንጋይ ሲመታው ነው መምጣቱን የማውቀው። እትዬ ሲሳይነሽ የሰፈራችን መግቢያ ጋር የመጀመሪያው ቤት ውስጥ የሚኖሩ ደካማ ባልቴት ናቸው። ባለቤታቸው ኮሎኔል ተሰማ ካረፉ በኋላ ልጆቻቸውም ጥለዋቸው ሄደው ብቻቸውን ነው የሚኖሩት። ታዲያ አውሬው አባቴ የኒን ደካማ ባልቴት ቤት ሁልጊዜ ማታ ማታ ሰክሮ በመጣ ቁጥር በድንጋይ ሳይነርት አያልፍም። ለኛም እንደመጣ ማንቂያ ደውላችን እሱ ነው። ቢያንስ የሚሰበር ዕቃ ካለን እንሰበስባለን። ክፈቱ በሩን አለና የቆርቆሮ በራችንን በእርግጫ ነረተው። የኔ ምስኪን እናት ጥጓን ይዛ ሽምቅቅ ብላ ቁጭ ብላለች። የሚደርስባትን ድብደባ እያሰበች ገና ካሁኑ እንባዋ እየወረደ ነው። ክፈቱ እኮ ነው የምላችሁ እናንተ ቆሻሾች! በድጋሚ በሩን ነረተው። ያሁኑ ግን ከቅድሙ ይልቅ በኃይል ነበር። እንዳይገነጥለው ፈርቼ የተነሳውና መቀርቀሪያውን አላቀቅኩት። በሩ ተገንጥሎ እናቴን ለቤትም ለዱርም አውሬ ከማጋለጣት ቢያንስ የቤቱን ትቻለው ብዬ ከፈትኩለት። ገና እንደከፈትኩት ባይበሉባ ጥፊ ተቀበለኝ። ጥፊውን መቋቋም ስላልቻልኩ ተወርውሬ እናቴ ስር ተወሸቅኩ። እናቴ እሪታዋን አቀለጠችው። ዝም በይ አንቺ ውሻ፣ ማን አባሽ እንዲደርስልሽ ነው የምትጮይው? አለና እኔን በጎኗ እንዳቀፈችኝ ደረቷን ረገጣት። ትንፋሽ አጥሯት ስትታገል ታወቀኝ። ልቆጣጠረው ያልቻልኩት እንባ እጆቿ ላይ ፈሰሰ። ይህን ጊዜ እንደምንም ትንፋሿን ሰብስባ ተነሳችና እባክህ እኔን እንደፈለግክ አድርገኝ፣ ልጄን ግን ተዋት በፈጠረ አለችው እግሩ ስር ተደፍታ።
ምንም ሳይራራ ፊቷን በዛ ከስክሱ ረገጣት። እሷም በተራዋ ተፈንግላ እኔ ላይ ተዘረረች። የኔ ውድ እናት፣ ውድ ደሟ ፈሰሰ። እልህ ውስጤ ሲቀጣጠል ተሰማኝ። አንገቴ ድረስ ደርሶ ቁና ቁና ያስተነፍሰኝ ጀመር። ግደዩ ግደዩ፣ ተልቲው ተልቲው አለኝ። እናቴ ግን እንደዛ ራሷን እስክትስት ተደብድባ እንኳን እንዳልነሳ እጄን ያዘችኝ። እናቴ እንዳይገልብኝ ብዬ እኔም እልሄን አፍኜ ቁጭ አልኩኝ። እሱም እግዜር ይስጠው ደከመው መሰለኝ ጫማውን ሳያወልቅ እንኳን አልጋው ላይ ተፈነገለ። በነገራችን ላይ ትርሲት እባላለሁ። የጉሊት ቸርቻሪዋ እናቴ የመንበረ ልጅ ነኝ። ስሜን የሚያወጣችልኝ እሷው ናት። አባቴን ከአውሬነቱ ጋር አስተዋውቂያችኋለሁ። ይህ እንግዲህ ኑሮዬ ነው። ቆንጆ ነኝ። በዓመታት ድብደባ ቢበልዝም እስካሁን የአዳም ዘሮችን ለሃጭ የሚያዝረበርብ ቀይ የሚያምር ፊት አለኝ። በትቢያ ቀሚሶቼ የሚሸፈነውን ውብ ገላዬን ለማየት አንገቱን የሚቀጨው ወንድ ቁጥር ስፍር የለውም። ልጅነቴን፣ ህልሜን፣ ዓላማዬን በልጅነቴ የተቀማው የ17 ዓመት ኮረዳ ነኝ። ትምህርቴን ካቋረጥኩ 3 ዓመት ሆኖኛል። ግን ጎበዝ ተማሪ ነበርኩ። አይገርምም? አይ አይገርምም። ምክንያቱም ሲራክ እንደዚህ አይነት ሰው አልነበረም እኮ። በጣም መልካም ሰው ነበር። እናቴንም እኔንም በጣም ነበር የሚወደን። እንደ እንቁላል ነበር የሚንከባከበን። 8ኛ ክፍልን ከትምህርት ቤቴ ብቻ ሳይሆን ከወረዳው ተማሪዎች በሙሉ ከፍተኛ ውጤት በማምጣት ነበር ያለፍኩት። ግን በሚያሳዝን ሁኔታ ወደ 9ኛ ክፍል አልገባውም። ምክንያቱም ከትምህርቴ በላይ እናቴ ታስፈልገኝ ነበር። እኔ 9ኛ ክፍል ልገባ በነበረበት ወቅት ነገሮች በሙሉ ተለዋወጡ። መላኩ የሲራክ የድሮ ጓደኛው ነው። የማዬም የሱም አብሮ አደግ። የመላኩና የማዬ እናትና አባት ኤርትራዊ ናቸው። ታዲያ ኤርትራ ከኢትዮጵያ ስትገነጠል የሁለቱም ቤተሰቦች ተጠራርገው ወደ ኤርትራ ይገባሉ። የማዬ አያት ግን ስንት ዓመት የኖርኩበትን ሰፈሬንና ንብረቴን ጥዬ አልሄድም ብለው ሙጭጭ ይላሉ። የኔ አያቶች ማለትም የማዬ እናትና አባት ብዙ ጊዜ ቢለማመጧቸውም አሻፈረኝ ይላሉ። በመጨረሻም ምንም ማድረግ ስላልቻሉ የነበራቸው አማራጭ ካሏቸው ብዙ ልጆች ውስጥ እማዬን ለአያቷ ጥለው መሄድ ነበር። ደግሞ ራሷ እማዬ እንደነገረችኝ ከሆነ በወላጆቿ እሷን ለአያቷ ጥሎ መሄድ ቅር አልተሰኘችም ነበር። እንዲያውም በተቃራኒው በጣም ነበር ደስተኛ የሆነችው። ምክንያቱም እናቴ ለአያቷ የነበራት ፍቅር እጅግ የተለየ ስለነበር ነው። ከዛም በላይ ትልቁ ምክንያቷ ደግሞ ሲራክ ይባላል። የሁለቱ ሀገራት መለየት ዜና ሲመጣ የሁለቱ ሀገራት ዜጎች የነበሩት እናቴና አባቴ ግን የልጅነት ፍቅር ነበልባል ውስጣቸው እየተንቀለቀለ ነበር። በተለይ እናቴ ይህን ዜና ከሰማች በኋላ ከሲራክ መለየት ሲኦል መስሎ እየታያት እንቅልፍ ባይኗ አይዞርም ነበር። በአካባቢው የጥላቻ ንፋስ እየነፈሰ ይሄ የጥላቻ ንፋስ ያመቀው ክፉ ጭስ በፍቅር እቶን እየጋመ ያለውን ለጋ ልቧን አፍኖ ሳያጠቁረው በፊት አያቷ ይህን ውሳኔ ስትወስን፣ በዛ ላይ ቤተሰቦቿ እሷ እንድትርቅ ሲወስኑ እናቴ ከደስታ ብዛት ሰከረች። ከእናትና አባቷ መለየቷ ይችን ታክል አላሳሰባትም። ሲራክን አፈቀረችው። አሁን እንዲህ አውሬ ሊሆንባት፣ እሷ ግን ከነፈችለት። በፍቅሩ ራሷን አጣች። እሱም ቢሆን መቅረቷን ሲያውቅ ምድርን የጨበጠ ያክል ተሰማው። ፍቅራቸው ወደር አጣ። ቢሆንም ግን ያ እንደ ቢራቢሮ መብረር፣ ያ ሐሴት ሊዘልቅ የቻለው ለጥቂት ጊዜ ብቻ ነበር። ምክንያቱ ብዙ ነው። መነሻ ግን ነበረው። የማየ አያት አረፉ። የእሳቸውን ሞት ተከትሎ ቀድሞውንም ሲያሰፈስፍ የነበረው መንግስት አንድም ነገር ሳያስቀር የነማዬን ንብረት ጥርግርግ አድርጎ ወሰደው። እማዬ ሜዳ ላይ ወደቀች። ያለምንም ነገር ሜዳ ላይ። ይህንን ሲያይ አባቴ አሁን ላይ ሳስበው የሚገርመኝን ውሳኔ ወሰነ። ገና ልጆች ቢሆኑም ሀብታም ቤተሰቦቹን ጥሎ ከማዬ ጋር ለመኖር ወሰነ። የረባ ነገር እንኳን ሳይዝ 30 ብር ብቻ በእጁ ጨብጦ ከቤት ወጣ። ከዛም አሁን የምንኖርበት ቤት ውስጥ ለጊዜው መሸሸጊያ ብለው ተከራይተው መኖር ጀመሩ። በኋላ ላይ አከራዩ ብር ቸግሯቸው ስለነበር አሁን በማላስታውሰው የብር መጠን ለአባቴ ቤቱን ሽጠውለታል። እዛ ቤት ከገቡ ዓመት እንኳን ሳይቆዩ እኔ ተወለድኩ። የአባቴ ቤተሰቦች የማንንም ስደተኛ መርጠህ እኛን ከሸሸህ ዓይንህን ላፈር ብለው መዝገቡን ዘጉት። ስለዚህ አባዬና እማዬ ኑሮን ለመግፋት ሲሉ በልጅነታቸውም ሆነ በጎረምሳነታቸው እንሰራዋለን ብለው አስበውት የማያውቁትን አይነት ስራ ሁሉ መስራት ጀመሩ። ቢሆንም ግን ፍቅር ነበራቸው። እኔ እንኳን ከማስታውሰው ጀምሮ እሷ ጉሊት ቸርችራ፣ እሱ ደግሞ ቆሻሻ በማንሳት ስራ ነበር የሚተዳደሩት። ታዲያ ሰፈራችን አዲስ ተጋቢ ሙሽሮች ካሉ ሲመረቁ ትዳራችሁ የአብርሃምና የሳራ ብቻ ሳይሆን የሲራክና የመንበረ ይሁንላችሁም ጭምር ነበር የሚባለው። ፍቅራቸው ይህን ያክል ነበር። ታዲያ በዚህ ሁኔታ ዘመናት ካለፉ በኋላ መላኩ መጣ። እንደነገርኳችሁ መላኩ የነማዬ አብሮ አደግ ነው። ወደ ኤርትራ ሄደው ከተለዩአቸው ጓደኞቻቸው መሃል አንዱ ነው። ከ13 ዓመት በኋላ መላኩ እንደመጣ ሲያዩት እማዬም ሲራክም በተለይ ደግሞ ሲራክ በጣም ደንግጦ ነበር። የመላኩ ገጽታ አሁንም ፊቴ ላይ አለ። እንደ ሌሎቹ ከውጭ ሀገር እንደሚመጡ ሰዎች አልነበረም። ኧረ እንደውም ከእሱ የሰፈራችን የኔ ቢጤ ሳይሻል አይቀርም። እውነቴን እኮ ነው። የለበሰውን ብታዩት እንዳለ ትቢያ ጉስቁል ብሏል እና የሆነች ቢጫ ፌስታል አንጠልጥሎ ነበር። ሲራክ መሌ አለና ተንደርድሮ አቀፈው። ምንም አላወሩም። ረዥም ሰዓት ተቃቅፈው ቆዩ። እማዬ እጇን ባፏ ጭና ግትር ብላ ቆማለች። መንበረ አለ መላኩ ከሲራክ ጋር ከተላቀቁ በኋላ ወደ እናቴ እየመጣ። እማዬ እንዳቀፈችው ስቅስቅ ብላ አለቀሰች። ሲመስለኝ ከመላኩ ጋር የእናቷን የአባቷን እንዲሁም የመላ ቤተሰቦቿን ጠረን አብራ አሽትታው ነው። አይ እማዬ ለካ እስካሁን ተደብቃ ስትናፍቅ ኖራለች አልኩኝ በውስጤ። በዛ ላይ ደግሞ የመላኩን እንደዛ መጎሳቆል ስታይ የቤተሰቦቿ ዕጣ ፈንታ ከዛ የተለየ አይሆንም ብላ ገምታ ሊሆን ይችላል። ብቻ እያስታወሰች እንዳይብስባት ብዬ እስከ ዛሬ ጠይቄያት አላውቅም። በመጨረሻም የእኔ ተራ ሆነ። እናቴም አባቴም ፈገግ እያሉ በምልክት ወደ እኔ ጠቆሙት። እሱም በመገረም ግራና ቀኝ አያቸውና እወይ ማዕረይ ስታምር ብሎ ጉንጬን ከዛ ቀጥሎ ደግሞ ግንባሬን ሳመኝ። በስመ አብ ይችን የመሰለች ልጅ አደርሳችኋል እየደጋገመ ይስመኛል። እግዜር ይመስገን አለ አባቴ ፈገግ እያለ። ናፍቆታቸውን ከተወጡና ድንጋጤው ከለቀቃቸው በኋላ የወደ ወዳቸውን ማውራት ጀመሩ። እውነት ለመናገር እንዴት እንደመጣ ራሱ ለማወቅ ጓጉተው ነበር። ምክንያቱም በዛ ጊዜ በድንበሩ ላይ እንኳን ሰው ወፍ እንኳን ዝር አትልም ይባል ነበር። መላኩ አብዛኛዎቹ ኤርትራውያን እንደሚያደርጉት የውጭ process ለመጀመር ብሎ በሱዳን አድርጎ እንደመጣና መንገዱም በጣም ፈታኝ እንደነበር አስረዳቸው። እኔም ልብሱን ሳየው የሆነ አፈር ላይ ሲንከባለል እንደከረመ ገምቼ ነበር። በረሃ ምን እንደሆነ አላውቅም ነበረ። በቃ ያው ከዚያ በኋላ መላኩ የውጭ ሀገር process ኡን እስኪጨርስ ድረስ እኛ ጋር ነበር የቆየው። እናቴ ከጉሊት ስትመለስ ቡና እያፈላች ስለ ኤርትራ፣ ስለ ቤተሰቦቿ እንዲሁም ብዙ ጊዜ ስለ ልጅነታቸው ይጫወቱ ነበር። በእርግጥ መላኩ እድለኛ ነው። ሌሎቹን ሰዎች 1ና 2 ዓመት የሚያስጠብቃቸው process ለሱ በ6 ወር ብቻ ነበር ያለቀለት። አንዳንዱ ሰው ደግሞ ይገርማል፣ ገደኛ ነው። ምንም ነገር ሳያደርግ እድል ወገቧን ታጥቃ ጎንበስ ቀና ትልለታለች። አንዳንዴ የመከራ ቋት መሆኔን አስብና ምነው ይቺ እድል ጎንበስ ቀና ብላ ማስተናገዱ ቀርቶባት ምናለ ብትገላምጠኝ ብዬ እመኛለሁ። መላኩ በረራው ሲደርስ በጣም ተለውጦ ነበር። ባህሪው ማለቴ ሳይሆን ገጽታው ሲመጣ እንደነበረው ኮስማና ጭርጭስ ያለ ሳይሆን አሁን ቢያንስ ትንሽ ከሰውነት ተራ ገብቷል። ሲራክ እኔና እናቴ ሆነን ሸኘነው። በሰላም ግባ አልነው። እሱ በሰላም ገባ መሰለኝ። መሰለኝ ያልኩት ከዛ በኋላ ደውሎም መቶም ስለማያውቅ ነው። የኛ ደሳሳ ቤት ግን ከዛ በኋላ ሌት ቀን የሚያነቃንቃት ምክንያት አገኘች። ምን አትሉኝም? መላኩ በሄደ በሶስተኛ ወሩ እናቴ እርጉዝ መሆኗ ታወቀ። በእርግጥ ይሄ የምስራች ነው እንጂ የቤት ማነቃነቂያ ምክንያት እንዴት ሊሆን ይችላል? ቤቱ ተነቃነቀ ከተባለም ልጁ በመምጣቱ በደስታ ነው ሊሆን የሚችለው ልትሉ ትችላላችሁ። እርግጥ ነው ልጅ ጸጋና በረከት ነው። ያንን አምነውም ሲራክና ማዬ እኔን ከወለዱ በኋላ በተደጋጋሚ ሁለተኛ ልጅ ለመውለድ ሞክረዋል። ግን አልተሳካላቸውም። ከብዙ ያልተሳካ ሙከራ በኋላ በአንድ በጎ ፈቃደኛ ሆስፒታል ውስጥ ሁለቱም የመካንነት ምርመራ አድርገው ነበር። ታዲያ እናቴና አባቴ ከወትሮ በተለየ መልኩ ዶክተሩን አንድ ውለታ እንዲውልላቸው ይነግሩታል። ጥያቄውም ውጤቱ ከሁለት አንዱ ላይ መካንነት የሚያሳይ ከሆነ አንተ አንቺ ሳይል ከሁለት አንዳቸው ብቻ እንዳለባቸው እንዲነግራቸው ነበር። ዶክተሩ በጥያቄያቸው ተገርሞ በፍቅራቸው ተደሞ ሳለ ጥያቄያቸውን ለመቀበል ግን ጥቂት ያንገራግራል። በኋላ ላይ ግን እንዳሉት ለማድረግ ይስማማል። ታዲያ እንዳለመታደሉ ነው ውጤቱ እንደገመቱት ይሆናል። አስደንጋጭ ነው። ግን ማንኛቸው የችግሩ ባለቤት እንደሆኑ ስለማያውቁ አንተ ምንትስ አንቺ ምንትስ ሳይባባሉ በፍቅር ለመኖር ረድቷቸዋል። ይህ በእንዲህ እንዳለ ነበር እማዬ በተደጋጋሚ ሲያስመልሳት ጤና ጣቢያ ሄዳ እንድትመረመር የተደረገው። እርጉዝ ሆነች። ሁለቱም ተፋጠጡ። አባቴም እናቴም ግራ ተጋብተው ተፋጠጡ። እሱ ለራሱ ሁለት ነገር አረጋገጠ። መካኑ እሱ እንደሆነና እናቴ ደግሞ እንደወሰለተችበት። የማን ነው አለ ቀይ ፊቱ ቲማቲም መስሎ። እናቴ ምንም ሳትል እምባዋ ይዥጎደጎድ ጀመር። ለቅሶሽን ተይና የማን ዲቃላ እንደሆነ ብቻ ንገሪኝ አለ ደም ስሩ እየተገታተረ። ጠባብ ቤታችን በነጎድጓድ ቁጣው ተንቀጠቀጠች። እኔ ነገሩን ባበርድ ብዬ ይሁን ደንግጬ እኔ እንጃ ብቻ ሩጬ ሄጄ እግሩ ስር ገባው። በእርግጫ ብሎ ወደ እናቴ ገፈተረኝ። ኩላሊቴ ቆሰለ። እኔን ከመታኝ በኋላ ጭራሽ ባሰበት። ንገሪኝ፣ የማን ልጅ ነው? የመላኩ ነው? ንገሪኝ አንቺ ውሻ እያለ እናቴን አነቃት። ያንተ ነው አለች እናቴ እንደምንም እጁን ካንገቱ አስለቅቃ። ሲራክ እንደ እብድ አደረገው። ፊት ለፊቱ ያገኘውን ዕቃ መሰባበር፣ እናቴን መማታት፣ እኔን መገፍተር፣ አፉ እንዳመጣለት መሳደብ ጀመረ። በቃ ያበደ መሰለኝ። ብዙ ሰዓት በዚህ ሁኔታ ከቆየ በኋላ ከቤት ወጣ። ከዛ ማታ በጣም አምሽቶ ሰክሮ መጣ። ለኛ ይሄ ባህሪው አዲስ ነበር። አስወርጂው አለ እየተለፋደደ። እናቴ አማተበች። ሰይጣን ነህ ነው? ከአንቺ በላይ ሰይጣን አለ? አንቺ የሰይጣን ቁራጭ! ድጋሚ ይደበድባት ጀመር። ከዛም በኋላ እኔም እናቴም ሌት ቀን ቀለባችን ዱላ ሆነ። ማታ ማታ እየሰከረ መምጣት፣ ዕቃ መስበር፣ እንዲሁም ሌሎች ሰይጣናዊ ገድሎቹን እያበዛ መጣ። እናቴ ድብደባው ሲበዛባት ጽንሱ ወረደባት። እኔ በበኩሌ ደስ ብሎኝ ነበር። ምክንያቱም የሲራክ ባህሪ የተለዋወጠው ይሄ ልጅ ከተረገዘ በኋላ ነበረ። እንዲሁም እኮ አንድ ቀን ለእናቴ እኔንም ከሌላ ያመጣሻት ዲቃላ ብትሆን ምን አውቃለሁ ብሎ ሲያንቋሽሻት ሰምቼዋለሁ። ስለዚህ እንኳን ወረደ ተገላገልን ብዬ ነበር። እናቴን ግን በጣም አመመብኝ። ብዙ ደም ይፈሳት ጀመር። በዛ ላይ የሱ ድብደባ አለ። በቃ እጄ ላይ ልትሞትብኝ ሆነ። ከዛ የነበረኝ ብቸኛ አማራጭ ትምህርቴን ማቆምና እናቴን መንከባከብ ነበር። ስለዚህ አቆምኩት። ለብዙ ጊዜ ጧት ጧት እማዬን ጤና ጣቢያ ደርሼ እየመጣው ከዛ በኋላ ደግሞ ጉሊት እቸረችር ነበር። ልክ እንደ እናቴ። የሰው ነገር ግን ይገርማል። እስኪ አሁን አንድ በጣም ጎበዝ የነበረች ተማሪ እናቷ በጠና ስትታመምባትና አባቷ አውሬ ሲሆንባት ጊዜ ትምህርቷን አቋርጣ ጉሊት ቸርቻሪ ብትሆን ምን ችግር አለው? ትምህርትስ ቢሆን ሕይወትን ለማሳመሪያ መሳሪያ ነው እንጂ በራሱ ሕይወት ይሆናል? በነገራችን ላይ ነፃ የትምህርት ዕድል አግኝቼ በአዲስ አበባ ከሚገኙ የሀብታም ትምህርት ቤቶች በአንዱ ነበር የምማረው። የኔ ክፍል ጓደኞች ግን የሚገርሙ ነበሩ፣ በተለይ ሴቶቹ። አውቃለሁ ቆንጆ በዛ ላይ ጎበዝ ተማሪ ስለነበርኩ ወንድ ሁሉ ወደ እኔ ነበር የሚሳበው። ግን ቢሆንም ይሄን ያክል ይደርሳሉ ብዬ አላስብም ነበር። 9ኛ ክፍል ከገቡ በኋላ እኔ የቀረሁበትን ምክንያት ሲያውቁ ምንም እንኳን ሰፈራቸው በዛ ባይሆንም፣ ምንም እንኳን የኛን ሰፈር ሊያዩት የሚጠየፉት ከድህነት በታች ያለ ሰፈር ቢሆንም በእኔ ላይ ለማፌዝና ለመሳለቅ ለማሽሟጠጥ ይሰለፉ ነበር። እኔ እነሱ ፊት ምንም አልልም ነበር። እንግዛሽ የሚሉኝን ሽጬ፣ የሚጥሉብኝን አንስቼ፣ የሚተፉብኝን ጠርጌ ይፈገግል ነበር። ብቻዬን ስሆን ግን ያሉት ሁሉ ትዝ እያለኝ ይከፋኝና ስቅስቅ ብዬ አለቅሳለሁ። ግን ደግሞ መልሳ እናቴ ትዝ ትለኝና መልሼ እበረታለሁ። እሷ በሕይወት ካለችልኝ ቋጥኝ ፈልፍዬ የሚሆን አፈር ቧጥጬ ለእናቴ መሆን አያቅተኝም ብዬ ጥርሴን ንክስ አድርጌ እነሳለሁ። የአባቴ ድብደባም ሆነ የጓደኞቼ ማሽሟጠጥ አይበግረኝም እላለሁ። እል ነበር። አዎ እል ነበር። የ17ኛ ዓመት ልደቴን ያሳለፍኩት ሆስፒታል ሆኜ ነው። ልደት አልኩት፣ ስቃይም ብለው ይሻላል። እናቴ በሲራክ የ3 ዓመት ድብደባ በጣም ተጎድታ ስለነበር እየገባች እየወጣች ሆስፒታል ስትቆይ ይኸው ሶስተኛ ወሯን ይዛለች። ወጪው በጣም ከባድ ነበር። እድሜ ለእትዬ ሲሳይነሽ ልበል እንጂ። እትዬ ሲሳይነሽ የሰፈራችን መግቢያ ጋር ያሉት አባቴ የማይወዳቸው፣ አዎ ባልቴቷ ሴትዮ። አባቴ እሳቸውን የማይወድበት ምክንያት ሌላ ምንም ሳይሆን እኛን ስለሚረዱ ነው። እንዳልኳችሁ ባለቤታቸው ከሞቱ በኋላ ብቻቸውን ነው የሚኖሩት። ስለዚህ የቤት ክራይ፣ የጡረታ፣ ክፍለ ሀገር ካሏቸው ጋሻ መሬት ከሚገኝ ገቢ እንዲሁም አንዳንዴ ልጆቻቸው ከውጭ ሀገር ከሚልኩላቸው የሚገኘው ገቢ የትየለሌ ነው። አንዳንዴ የእሳቸውን ኑሮ ሳስብ ከድህነትና ከመጎሳቆል ጋር ልክፍት ይዟቸው ነው እንጂ ይሄ ሁሉ ገቢ ያላቸው እንዴት እንደኛ ተቆራምደው ይኖራሉ ብዬ ለራሴ ይገርመኛል። ደግሞ እሳቸው ባይሆኑም ከተማ ውስጥ የማያቸው የኔ ቢጤዎች ክፍለ ሀገር የራሳቸው የሆነ ሰፊ መሬት፣ ከብቶች እንዲሁም አንድ የከተማ ሰው ሊኖረው የሚመኘው ንብረት ሁሉ ያላቸው እንዴት ከተማ መጥተው ከነሱ የተሻለ ኑሮ ከሌለው ይለምናሉ ብዬ ሌላ ጥያቄ ይፈጥርብኛል። ታዲያ እትዬ ሲሳይነሽ ከዚህ ሁሉ ከሚያገኙት ገቢ አብዛኛውን የሚያውሉት ለእናቴ ሕክምና ነበር። እናቴን በጣም ነው የሚወዷት። ባለቤታቸውን ካጡ በኋላ ማንም ስለሌላቸው እንደ ልጁ ነው እየሄዱ የሚንከባከቧቸው እናቴና ሲራክ ነበሩ። በእርግጥ ሲራክን የሚወዱት ነበር። እማዬን መደብደብ ከጀመረ ወዲህ ግን ዓይንህን ላፈር አሉት። እሱም በዛ ተበሳጭቶ ጠጥቶ በመጣ ቁጥር በራቸውን በእርግጫ ሳይነርት አያልፍም። ከውጭ ሰው ሲራክን የሚጠሉት ብቸኛ ሰው እሳቸው ብቻ ናቸው። ሌላውማ እናቴ ነው ስላጭ ዝሙተኛ እያለ የሚያሽሟጥጥ እሱን ደግሞ በልበል የሚል ነው። እሳቸው ግን በየቀኑ ይረግሙታል። የሚገርመው ለሱ ምርቃትን የሚመስለው መሰለኝ ቀን ከቀን እየባሰበት ነው የሚሄደው።
ዘውዲቱ መታሰቢያ ሆስፒታል በጠዋቱ በታካሚዎችና በአስታማሚዎች ተጨናንቋል። ጭንቅንቁ የሚጀምረው ገና ከበር ነው። አስታማሚ በልክ ስለሆነ የሚገባው ውስጥ ያደረውን አስታማሚ ለመቀየርም ሆነ እህልና አጥሚት ለማድረስ በር ላይ የተኮለኮለው አስታማሚ በር ላይ ሲጋፋ ውስጥ የሆነ ነገር እየታደለ እንጂ ለማስታመም የሚገባ አይመስልም። እኔ አይጥ ጉሬ ከምትመስል ሰፈራችን እናቴን በላዳ ታክሲ ይዤ በር ላይ ወረድኩኝ። የዛሬ ሳምንት ዶክተሩ የምርመራው ውጤት በቀጣይ ሳምንት ይደርሳል፣ ስለዚህ ተጨማሪ ምርመራም ካስፈለገ ያኔ ተመልሳችሁ ኑ ባለን መሰረት የአልጋ ቁራኛ ለመሆን ጥቂት የቀራትን እናቴን ትድንልኛለች በሚል ተስፋ አንከርፍፌ የመጣሁት የቀጠሮ ካርዳችንን ስለያዝን እንደሌላው ሰው ብዙም አልተጋፋንም። ውስጥ ከገባም በኋላ ዶክተሩ እስኪገባ ጥቂት ጠብቁ ተብለን ምርመራው ክፍል ባለ መቀመጫ ላይ መጀመሪያ እናቴን አስቀምጬ ከዛ እኔ ተቀመጥኩ። በመቀመጫው ዙሪያ አረፍ አረፍ ካሉት ሰዎች እየሰማው ያለሁት ወግ የእትዬ ሲሳይነሽን ምሬት አስታወሰኝ። እናቴ ጤነኛ እያለች ከሷ ጋር ከቅርብ ጊዜ ወዲህ ደግሞ ብቻዬን እየሄድኩ ምግብ እየሰራው ቡና እያፈላው እንከባከባቸዋለሁ። ያው ከፈጣሪ በታች ያሉኝ እሳቸው አይደሉ? ታዲያ ቡና እያፈላውላቸው ስንጫወት የዛን ዕለት ወደ ጤና ጣቢያ ሂደው ከነበረ የስኳር፣ የደም ግፊት፣ የጨጓራ፣ የኩላሊት ኧረ ምኑ ቅጡ ብቻ የአገር መድኃኒት አሸክመው ስለሚልኳቸው ያን ሁሉ መድኃኒት ፊት ለፊቴ ዝርግፍ ያደርጉና
እስኪ ተመልከቹ በተሰማ ሞት
ይሉኛል እትዬ ሲሳይነሽ። ኮሎኔል በሕይወት እያሉም ሆነ ካለፈው ወዲያ በሳቸው ስም ነው የሚምሉት።
ምኑን
እላቸዋለሁ እኔም ፈገግ እያልኩኝ።
ይሄን ሁሉ ጉድ ነዋ
ይሉኛል የዘረገፉትን መድኃኒት ደግሞ መልሰው እየበታተኑ።
እንዲሻሉት እኮ ነው
እላቸዋለሁ እንደ ማባበል እያደረግኩ።
ኧረ ተይኝ እቴ፣ በፊት እኮ ምን የለ ምን የለ እንደው ታመመ የሚባል ሰው የምንሰማው ከስንት አንዴ። እሱም ቢሆን እንደው በሬ ወቅቶት ከገደል ወድቆ እንደው ቢጠና ተስቦ ይዞት ነው። አሁን እናቴ በሽታው አበዛዙ። ኧረ መድኃኔዓለም ኧረ በቃ በለን
ይላሉ። ተማረው ተማረው ሲያበቁ ጣሪያውን እንደሚገፉ ሁሉ መዳፋቸውን ወደ ላይ ሰቅለው እያንጋጠጡ። እኔም ምሬታቸው ይገባኝና አቀርቅሬ ዝም እላለሁ። እውነታቸውን ነው። ድሮ ድሮ እህሉ ማዳበሪያ የለው፣ አየሩም ሆነ ሰው አልተመረዘ። ያሻቸውን ቢበሉ ጤና ሆኗቸው፣ ያሻቸው ስፍራ ቢተኙ ደልዳላ ሆኖላቸው ነው ያሳለፉት። አሁን የምንበላው የምንጠጣው የምናየውም ሆነ የምንሰማው ሁሉ ሞታችንን የሚያፋጥን እንጂ ሕይወታችንን የሚያስረዝም መሆኑ ቀረ። ጥቂት እንደጠበቅን እንደተባልነው ዶክተሩ መጣ። ሳምንት ያክል የቆየ ቀጠሮ ስለነበር የመጀመሪያ ተረኞች እኛ ነበርን። ተጠርተን ውስጥ ስንገባ ዶክተር ጌታቸው ጋውኑን ደርቦ መቀመጫው ላይ እየተደላደለ ነበር።
እንዴት አደርክ ዶክተር?
አልኩት። በአንድ እጄ እናቴን ወንበሩ ላይ እያስቀመጥኩ በአንድ እጄ ደግሞ በሩን እየዘጋው። ይመስገኑ ይመስገኑ። እንዴት ነሽ ትርሲት? ማዘርስ እንዴት ሆነች? ለውጥ አላት? አለ ከመቀመጫው ብድግ ብሎ። እንዴት ነሽ መንበረ? አለ የእናቴን ደህንነት ከሷው ከራሷ ለማረጋገጥ።
ደህና ነኝ
አለች እናቴ እያቃሰተች።
ደህና ናት እግዜር ይመስገን። ውጤቱ ዛሬ ደርሳል ባልከን መሰረት ይኸው ዛሬ መጥተናል። ደርሶ ይሆን
አልኩኝ እኔ ከሷ ቀጥዬ። Oh yes፣ ደርሷል ደርሷል። አረፍ በያ አንቺም ታዲያ ለምን ትቆሚያለሽ? አለኝ ወደ ወንበሩ እየጠቆመ። በዓይኔ አመስግኜ የተቀመጥኩ። ዶክተሩ ከሰነዱ ውስጥ ጥቂት ወረቀቶችን ሲያገላብጥ ከቆየ በኋላ ብሎ ጀመረ። እኔ አንዴ ዶክተሩን አንዴ ደግሞ በጋቢና በሻሽ ጀቡኜ ያመጣዋትን እናቴን እያየው ልቤ መምታት ጀምሯል።
ውጤቱ ተጨማሪ ምርመራ ሳያሻ አልቀረም አለ ወረቀቱን አተኩሮ እያየ።
የምን ምርመራ ዶክተር?
አልኩኝ በድንጋጤ። አንቺ ይህንን ወስደሽ ምርመራ ክፍል ስጫቸው፣ እሳቸውንም አስገቢያቸውና አንቺ ተመልሰሽ ነይ አለኝ ማዘዣ ወረቀቱን በጥሶ እየሰጠኝ። በታዘዝኩት መሰረት እናቴን ላብራቶሪ ክፍል ውስጥ አስገብቼ እኔ ወደ ዶክተሩ ተመልሼ መጣሁ። ቁጭ በይ አለኝ ከኛ በኋላ የገባውን ታካሚ መውጣት ተከትዬ እንደገባው። ብዙ ቆምሽ እንዴ? አለኝ ፈገግ እያለ።
አይ ችግር የለውም
አልኩኝ እኔም አጸፋውን ፈገግ እያልኩኝ። ስትቆይ ጊዜ እኮ ሌላ ታካሚ ያስገባው፣ ወረፋውን እንግዲህ እንደምታየው ነው አለ ወደ በራ ራሱ ከፍ ያደረጋትን መነጽር መልሶ ወደ አይኑ ዝቅ እያደረገ።
ልክ ነህ ዶክተር፣ ብዙ የተጨነቀ ነው ያለው
አልኩት ራሴን ከላይ ታች እያነቃነቅኩ። የእናትሽ ውጤት ሌላ ምርመራ አያሻውም ነበር አለ ወረቀቱን ላይ እንዳቀረቀረ።
እና ታዲያ
አልኩኝ ደንግጬ ለመነሳት እየቃጣኝ። ተረጋግታ የነበረችው ልቤ መልሳ እየዘለለች። ተረጋጊ፣ አንቺ አሁን ከምን ጊዜውም በበለጠ መረጋጋትና መፍትሄው ላይ መጨነቅ ነው እንጂ ያለብሽ ፈጽሞ እንደዚህ መሆን የለብሽም አለኝ። የሰውነቴ ሁሉ ማረፊያውን አጥቶ መቅበዝበዝና ያፌ መለጎም ለሱም ገባውና ቶሎ ሊነግረኝ ወደ ፈለገው ነገር ገባ። እናትሽ ሁለቱም ኩላሊቶቿ ከጥቅም ውጭ ሆነዋል። ስለዚህ አስፈላጊው ሕክምና በአስቸኳይ ካልተጀመረላት የሚኖራት ዕድሜ ከሳምንታት የዘለለ አይሆንም አለኝ ከንግግሩ በኋላ አንገቱን እየደፋ። ሰማይ ምድር ዞረብኝ። የሆነ ነገር ጭው ሲልብኝ ተሰማኝ። ከዛ በኋላ ያለሁበትን ያወቅኩት ዶክተር ጌታቸው ወንበሩ ላይ እንደተደገፍኩ በወረቀት ሲያራግብልኝና ስሜን እየደጋገመ ሲጠራ ነው። አንቺ እኮ እንደዚህ መሆን የለብሽም። ለብቻሽ ጠርቼ የነገርኩሽም እኮ ለዚህ ነበር። አንቺ እንደዚህ ከሆንሽ ለእናትሽ ማን አላት? አለኝ። ጥያቄው ልክ ነው። ማን አላት? ምን አላት? እኔ ግን እናቴን፣ ተስፋዬን፣ ሕይወቴን አፋፍሶ ሊወስድ ከመጣው ሞት ፊት ራሴን አቅመ ቢስ አድርጌ እምባዬን ማዥጎድጎዱን ተያዝኩት። ዶክተር ጌታቸው ተቆጣኝ። ምን ሆነሽ ነው ትርሲት? እኔ የምችለውን ሁሉ ረዳሻለሁ። አንቺ ግን በፍጹም እንደዚህ መሆን የለብሽም። Please ጠንከር በይ አለና እጄን ስቦ አንስቶ ደረቱ ላይ ለጥፎ ያጽናናኝ ጀመር። እኔም ደረቱ ላይ በፊቴ ተደፍቼ ወገቡን ጥብቅ አድርጌ ይዤ ስቅስቅ ብዬ አለቀስኩ። ጀርባዬን መታ መታ እያደረገ አጽናናኝ። ከዛ እንደወጣው እናቴን በሩ ፊት ለፊት ያለው ወንበር ላይ ቁጭ ብላ አገኘኋት። በፍጥነት ወደ በሩ ዙሬ አይኔንና ፊቴን ከጠራረኩ በኋላ
ምን አሉሽ እማዬ?
አልኳት ወደ ተቀመጠችበት ሂጄ። ዝም አለችኝ። ከዛ ግን ፊቴን መደባበስ፣ አይኔን መጠራረግ ጀመረች። እንዳለቀስኩ ገብቷታል።
ምን ሆነሽ ነው ያለቀስሽው? ልሞት ነው?
አለችኝ ስልል ባለ ድምጿ። እንባዋ አይኗ ላይ አቁሮ ነበር። ለዶክተሩ ጠንካራ እንደመሆን ቃል ገብቼለት ነበር፣ ግን አልቻልኩም። በቃ እናቴ ፊት እምባዬን ዘረገፍኩት። ጉልበቷን ይዤ ስቅስቅ ብዬ እያለቀስኩ
አትሞችብኝም፣ አይዞሽ እናቴ አትሞችብኝም
አልኳት። እምባዬን ጠራረገችልኝና እንዳነሳት ጠየቀችኝ። ከሆስፒታሉ ወጥተን ወደ ቤታችን መሄድ ጀመርን። ዶክተሩ መጀመሪያውንም የሶስት ዙር የኩላሊት እጥበት ከፍሎ ስለነበር ወደ ላብራቶሪው ከገባች በኋላ እናቴን ከ3 ቀን በኋላ ለኩላሊት እጥበት እንድትመጣ ነግረዋት ነበር። ስለዚህ በሽታዋን ቀድማ ነበር ያወቀችው። ኮንትራት ታክሲ ውስጥ ድግፍግፍ ብለን እንዳለን ሰፈራችን መግቢያ ጋር ደረስን። እማዬ ክንዴን እንደተንተራሰች እንቅልፍ ሸለብ አድርጓት ነበር። ብዙ ሰው ነጠላ ዘቅዝቆ ወዲያ ወዲህ ይላል። ደረቱን እየደቃ የሚያለቅሰውም ቀላል አይደለም። ሳላስበው እናቴን ከእጄ ላይ አንሸራትቼ ከመኪናው ወረድኩኝ። እናቴ ብትነቃም ብቻዋን መውረድ ስለማትችል እዛው መኪና ውስጥ ቁጭ አለች። እኔ ከወዲያ ወዲህ የሚያዘጠዝጡትን ሰዎች ግራና ቀኝ እየገፈታተርኩ ወደ ቤቱ ስቀርብ ጉልበቴ ተብረከረከ፣ እግሬ ከዳኝ። ባለሁበት ተንበርክኬ ቀረው። ለቅሶው የእትዬ ሲሳይነሽ ነበር። ቀና ብዬ ፈጣሪ ልሳደብ ቃጣኝ።
እንዴት ለእናቴ ክፉ በሽታ ሰጥተህ ደጋፊያችንን ወይዘሮ ሲሳይነሽን ትነጥቀናለህ?
ብዬ ላምባርቅበት ከጀልኩ። ወደ ቤቱ ዳዴ እያልኩኝ ገባው። የኔ ምስኪን እትዬ ሲሳይነሽ ከባለቤታቸው ከኮሎኔል ተሰማ ፎቶግራፍ ስር እንደ ሸማኔ ድር ያረጀ ሱፋቸው ላይ ተዘርግተዋል። እሳቸው አሳዘኑኝ፣ እማዬም አሳዘነችኝ፣ ትርሲትም አሳዘነችኝ። አሁን ምንድነው ተስፋዬ? ለቅሶ ላይ የተሰበሰቡት ሰዎች በሙሉ በሕይወት እያሉ አባከና ያላሏቸው ቱሪናፋዎች መሆናቸውን ሳውቅ ለሞቱት እትዬ ሲሳይነሽ ቁጭ ብዬ ከማልቀስ ያልሞተችው እናቴን ልንከባከብ ብዬ ወደ እናቴ መሄድ ስጀምር እናቴ ከመኪናው ተንፏቃ ወርዳ በር ላይ ሰው እየረጋገጣት እያለፈ ነው። ከውስጤ የሆነ ኃይል ሲያነቃንቀኝ ተሰማኝ። እንደ እብድ አደረገኝ። ለቅሶ ቤት ውስጥ የተሰበሰቡትን ሰዎች በሙሉ እያለቀስኩና እየጮኩ መሳደብ ጀመርኩ። ሁሉም እያየኝ ማሽሟጠጥ ጀመረ። የሆነ ሁሉንም ባንዴ የሚጨርስ መሳሪያ በኖረኝና በረፈረፍኳቸው ብዬ ተመኘው። ከዛ እልሄን እንደምንም ውጬ በወዳጇ ሞት በር ስር ተደፍታ የምታለቅሰውን በሽተኛዋን እናቴን ይዤ ወደ ቤት ሄድኩኝ። እናቴን ቤት ውስጥ ወስጄ ካስተኛው በኋላ እኔ ደግሞ በሐሳብ ጭልጥ ብዬ ሄድኩኝ። እትዬ ሲሳይነሽ ከሰጡኝ ብር እጄ ላይ የቀረው 2000 ብር ብቻ ነው። ይሄ ደግሞ ምግብና ሌላውን ብንተወው እንኳን ከሁለት ጊዜ በላይ ኩላሊቷን ሊያሳጥባት አይችልም። ስለዚህ የግድ ስራ መጀመር አለብኝ እያልኩ በሐሳቤ እያወራው እያለ ቤቱ ሲንኳኳ ውሎ ሊገነጠል መድረሱን ልብ አላልኩም ነበር። እናቴም በበሽተኛ ጎኗ ወዲያ ወዲህ ስትል ስለዋለች ድካሙ ይሁን በሽታው ጭው ያለ እንቅልፍ ውስጥ ሆና አልሰማችውም ነበር። በመጨረሻም ከሐሳቤ ባንኜ ሂጄ ከፈትኩት። ሲራክ አይኑን አጉረጥርጦ ጠበቀኝ። ምን አባሽ ሆነሽ ነው አንቺ? አለና በተለመደ ቃሪያ ጥፊው አቃጥሎኝ ገባ። አሁንስ እምባዬ ደርቋል። የማለቅስበት አቅምም የለኝምና ፊቴን በሁለት እጆቼ ይዤ እዛው በቆምኩበት ቀረው። ውስጥ ገብቶ እናቴን እየተሳደበ ሊቀሰቅስ ሲሞክር የሆነ ነገር ውርር አደረገኝና እስከዛሬ አድርጌው የማላቀውን ነገር ሳላስበው ቢላ ከመሳቢያው ውስጥ አውጥቼ
ዙር አንተ ጭራቅ
አልኩት፣ ደም ስሬ ሁሉ እየተገታተረ። ምን አለ የመገረም ፈገግታ ፈገግ እያለ ወደ እኔ ዙሮ።
ከዚህ በኋላ ጫፏን ትነካትና ስጋህን ዘልዝዬ ለቢጤዎች ነው የምሰጥልህ
አልኩት፣ ጥርሴን ነክሼ ቢላውን ወደሱ በደንብ አስጠግቼ እየቀረብኩት። ከጣራ በላይ እያስካካ መሳቅ ጀመረ። ሳቁ ራሴን አመመኝ።
ዝም በል
አልኩት፣ እሱ ከሚጮኸው በላይ ጮኬ።
ዝም በል። ይኸው እስከ ዛሬ ስትደበድባት የነበረው እንድትሞትልህ አልነበረም? ሞቱ አልነበር የሁል ጊዜ ምኞትህ? እንኳን ደስ ያለ፣ ልትሞትልህ ነው። ቢያንስ በሰላም እስክትሞት እንኳን ተዋት
አልኩት፣ የለህም ባይን እያሽጎደጎድኩ። ምንድነው የምታወሪው? አለኝ የንቀትም የድንጋጤም ፊት እየታየበት።
እማዬ ሁለቱም ኩላሊቶቿ fail አድርገዋል። ስለዚህ እባክህ አሁን እንኳን እዘንላት፣ እባክህ ተዋት
አልኩት፣ ከልሄ በረድ ከመለማመጤ ጨመር እያደረግኩ። ምንም ሳይናገረኝ ዝም ብሎ ወጣ። ምናልባት አዝኖ ይሆን አልኩኝ በውስጤ። ከሱ ጋር ስጨቃጨቅ ግን እናቴን አላየኋትም ነበር። ቃል ማውጣት አቅቷት ባፍና ባፍንጫዋ ደም ይወጣል። መጀመሪያ በጣም ደንግጬ እዛው በቆምኩበት ተገትሬ ብቀርም በኋላ ግን አፋፍሼ ወደ ዘውዲቱ ሆስፒታል ድጋሚ ይዣት ሄድኩኝ። ሐኪሞቹ ተረባርበው ወደ ድንገተኛ ክፍል አስገቧት። በኋላም የሚከታተላት ዶክተር ጌታቸው መጥቶ ካያት በኋላ አልጋ ይዛ መታከም እንዳለባት ስለተወሰነ ከድንገተኛ ክፍል ወጥታ አልጋ ያዘች። ዶክተሩም ለጥቂት ቀናት እዚሁ ሆና መታከም እንዳለባት፣ ለዛ ደግሞ ለመድኃኒትና ለሌሎች ወጪዎች አስፈላጊውን ክፍያ እንድፈጽም ነገረኝ። ባለኝ መሰረትም ከፋፍዬ ስጨርስ እጄ ላይ ከነበረው ገንዘብ ግማሽ ያህሉ እንኳን አልቀረኝም ነበር። ተስፋ ቆረጥኩ። እናቴ ከተኛችበት ክፍል ፊት ለፊት ያለው ግድግዳ ላይ በጀርባዬ ደገፍ እንዳልኩ ተንሸራትቼ በቂጤ ዘጭ አልኩኝ። በመንገዱ ላይ ታልፍ የነበረችው ሴትዮ ሁኔታዬን ስታይ በጣም ደንግጣ ነው መሰለኝ፣
ምን ሆነሽ ነው
አለችኝ። ዝም አልኳት። ግን በተስፋ መቁረጥ አጨባበጥ ጨምድጄ በእጄ ያስኳቸው የብር ኖቶች አንዳች የገንዘብ ችግር እንዳለብኝ ያሳብቁ ነበር።
ሰው ታሞብሽ ነው
አለችኝ፣ ተበጥሮ የማያልቅ ዘንፋላ ፀጉሬን እየደባበሰች። አዎ ለማለት ራሴን ነቀነቅኩ።
እና ገንዘብ ቸግሮሽ ነው?
አሁንም መልስ ጠየቀችኝ። እኔም ፈራ ተባ እያልኩኝ አሁንም በአዎንታ ራሴን ነቀነቅኩ።
አይዞሽ የኔ ቆንጆ፣ አንቺን የመሰለች ቆንጆ እንደዚህ ተቸግራ ማልቀስማ የለባትም
አለችና የተጠቀለለ ብር ከቦርሷ አውጥታ ቀሚሴ ላይ ዱብ አደረገችው። ድንግጥ ብዬ ከተቀመጥኩበት ተነሳው። ስነሳ ከቀሚሴ ላይ የወደቀውን ብር አንስታ እየሰጠችኝ፣
ያዢው፣ አይዞሽ፣ ለአንዳንድ ነገር ይሆንሻል፣ 5,000 ብር ነው
አለችኝ። ደንግጬ አፌን ያዝኩኝ። ዝም ብዬ አቀፍኳት። ያገኘሁትን አካሏን ሁሉ መሳም ጀመርኩ። ምን እንደምቀባጥር ሁላ አላውቅም። ብቻ በየመሃሉ
አመሰግናለሁ፣ በጣም ጥሩ ሰው ነሽ
እል እንደነበር ትዝ ይለኛል። እሷም በደስታዬ ተደስታ እርዳታዋን በፈለኩ ጊዜ እንድደውልላት ካርዷን ሰጥታኝ ሄደች። እንደ እውነቱ ከሆነ የሰጠችኝ ብር ለጊዜው ከሐሳብ አወጣኝ እንጂ እናቴን ሙሉ በሙሉ ለመፈወስ ከዚህም የባሰ የትየለሌ ገንዘብ እንደሚያስፈልገኝ እሙን ነው። ብቻ ከየትም መታ አለሁልሽ ባለች ልጅና በሰጠችኝ ገንዘብ ውስጤም ውጬም እየፈነደቀ ለሚያየኝ ሰው እናቴ ባፍ ባፍንጫዋ ደም ወጥቶ ልትታከም ሳይሆን ልትወልድ የገባች ነበር የሚመስለው። ዶክተሩ ወጥቶ አንድ ነገር እስከሚለኝ ደጓ ሴትዮ የሰጠችኝን ካርዷን ወንበሩ ላይ ቁጭ ብዬ ማንበብ ጀመርኩ። ኤልሳ ጎይቶም ስልክ ቁጥር 0935 እያለ ይቀጥላል። ኤርትራዊ ትሆን እንዴ አልኩኝ በውስጤ። ገንዘቡን በኪሴ ሸጉጬ በእጄ የማነባትን ወረቀት እያወዛወስኩ አፍጥጬባት ሳለው የሕክምና ክፍሉ በር ተከፈተና ዶክተር ጌታቸው ወጣ። እሱ እንደወጣ እኔም ፍትልክ ብዬ ቆምኩና አይን ላይን ተፋጠጥን። ዶክተሩ ሁለት እጆቹን የጋውኑ ኪስ ውስጥ እንደከተተ አይኑን ከአይኔ አፍሮ አንገቱን ስብር አደረገና ራሱን ከግራ ወደ ቀኝ በለዘብታ አነቃነቀ። የሆነ ነገር ላወራ ብፈልግም አንገቴ ላይ ተናነቀኝ።
ዶክ እና
አልኩት ትንፋሽ እያጠረኝ ጠቋሚ ጣቴን ወደ ተከፈተው የሕክምና ክፍል ቀስሬ። ዶክተሩ ምንም ሳይተነፍስ አንድ እጁን ከጋውኑ ኪስ አውጥቶ ትከሻዬ ላይ ጣል አደረገና "I am sorry ትርሲት፣ በርታ በይ" አለና በቆምኩበት ጥሎኝ ሄደ። ምድር ተገለባበጠችብኝ። የሚይዘው የምጨብጠው ነገር ስላጣው ጥቂት ተንደርድሬ የሆስፒታሉ ደረጃ ላይ በአፍጢሜ ተደፋው። ከተኛውበት ስነቃ አካባቢውን ፍጹም የተለየ ሆኖ አገኘሁት። የሚያምር የግንብ ቤት፣ በሕይወቴ አይቼውም የማላቀው ምቾት ያለው መኝታ፣ ቢሸነሸን የድሃ ቤት አይነት ስድስት የሚወጣውን ወፍራም ብርድ ልብስ ከላይ ላይ ገለል አድርጌ ካልጋው ላይ ወረድኩ። ሰውነቴ ተሳስሮ ስለነበር ትንሽ ህመም ተሰማኝ። አሁንም ግን የት ነኝ የሚለው ጥያቄ አይምሮዬ ውስጥ መመላለሱን አላቆመም። ቀስ ብዬ ካልጋው ተነስቼ ወደ ግራዬ ስዞር በሰው ቁመት ልክ በተሰራ መስታወት ውስጥ ራሴን አየሁት። የሚያምር ሮዝ ቀለም ያለው ፒጃማ ለብሻለሁ። ፊቴ አንድ ሁለት ቦታ ቢበልዝም ወዝ አለው። ጸጉሬ በወጉ ተበጥሮ በጀርባዬ ተለቋል። አሁን በመስታወት ውስጥ የማያት ሴት እኔ ስለመሆኔ ተጠራጠርኩና ልዳብሳት ወደ መስታወቱ ጠጋ አልኩኝ። በእጆቼ እጆቿን ልነካው መስታወቱ ላይ እጆቼን ስዘረጋ ሳላስበው በጎን በኩል ያለው ጠረጴዛ ላይ ተቀምጦ የነበረውን ሸክላ ገፋ አድርጌው ኑሮ ላይጠገን ወርዶ እንክትክት አለ። ድንግጥ ብዬ በቆምኩበት የቤቱ በር ብርግድ ተደርጎ ተከፈተ።
ነቃሽ?
አለችኝ አንድ አጭር ቀሚስ የለበሰች የምታምር ሴትዮ። እድሜዋ የገፋ ቢመስልም በደንብ ራሷን እንደምትጠብቅ ግን ያስታውቃል።
አዎ፣ ግን ከይቅርታ ጋር አንቺ ማነሽ? እኔስ እንዴት እዚህ መጣው?
አልኳት የንቀት እንዳይመስል ድምፄን በተቻለ መጠን ለስለስ አድርጌ።
ዋናው መንቃትሽ ነው። ስለ ሁሉም ነገር እናወራለን። አሁን እሱ ከጀርባሽ ያለው ቁም ሳጥን ውስጥ የፈለግሽውን መርጠሽ ልበሽና ወደ ታች ውረጂ። ሁላችንም እየጠበቅንሽ ነው
አለችኝ። ቁም ሳጥኑን ባገጯ ከጠቆመችኝ በኋላ ፈገግ ብላ እየወረደች። የሆነ ቦታ የማውቃት ይመስለኛል፣ ግን የት? እኔ እንጃ። አሁን ደግሞ ነገሮች የበለጠ ግራ ገቡኝ። እነማን ናቸው ታች ነው እየጠበቁኝ ያሉት? እንደዚህ ከተንከባከቡኝ ግን መቼም ጥሩ ሰዎች መሆን አለባቸው። ግን ምን ሆኜ ነው እዚህ የመጣሁት? ለማንኛውም ባለችኝ መሰረት ከቁም ሳጥን ውስጥ ልብስ መፈለግ ጀመርኩ። አብዛኞቹን ስሞክራቸው ወገቤ ለመድረስ ጥቂት መሰብሰብ ብቻ የሚቀራቸው ያው ራቁት የሆኑ አጭር ቀሚሶች ናቸው። ደግሞ ከነሱም ብሶ ትልትላቸው መብዛቱ። በስንት መከራ ፈልጌ ፈልጌ ከጉልበቴ ትንሽ ከፍ ያለች ቀሚስ አገኘው። ትልትልም ቢሆን ስለሌላት ከነሱ ትሻላለች ብዬ ለበስኳትና እዛው ቁም ሳጥኑ ስር የነበረችውን ስስ ጫማ ተጫምቼ ደረጃውን ወረድኩ። ልክ ደረጃውን ጨርሼ የታችኛው ክፍል ስደርስ አራት ሰዎች ተሰብስበው ይጫወታሉ። አንዷ የቅድሟ ልጅ ናት። ከሷ ጋር ሌሎች ሁለት ሴቶች አሉ። ከነሱ ሌላ ደግሞ አንድ ኮፍያ ያደረገ ገዘፍ ያለ ሰውዬ መሃላቸው ቁጭ ብሏል። ልክ እንደወረድኩ ከሱ ጋር ነበር አይን ላይን የተገጣጠምነው። Wow አለ ወደ እኔ እያየ ምራቁን ሲውጥ እየታወቀኝ። የሱን ሁኔታ አይተው መምጣቴን ስላወቁ ሁሉም ወደ እኔ ዞሩ። ከዛ ያቺ ቅድም የጠራችኝ
ዝም በል አንተ
ብላ ጉልበቱን ለኮፍ አደረገችውና
እና የኔ ቆንጆ ነይ ቁጭ በይ
ብላ አጠገቧ ያለውን የሶፋ መቀመጫ መታ አደረገችው። ፈራ ተባ እያልኩኝ ሄድኩና ቁጭ አልኩኝ።
መቼም ርቦሻል አይደል? ቆይ የሚበላ ላምጣልሽ
ብላ ስትነሳ ሰውየው ግን አሁንም እኔ ላይ እንዳፈጠጠ ነበር። ሁለቱ ሴቶች እርቃናቸውን ናቸው ቢባል የሚያስደፍር አይነት አለባበስን የለበሱት። ግራና ቀኝ ሆነው ሰውየውን እየነኩና እየደባበሱ ትኩረት እንዲሰጣቸው ቢታገሉም ሰውየው ግን እነሱን እየገፈተረ እኔ ላይ ማፍጠጥ ብቻ ሆኗል ስራው። ሁለቱ ሴቶች ይህንን ሲያስተውሉ ወደ እኔ እያዩ ይገላምጡኝ ጀመር። በሁኔታው ተሸማቅቄ አንገቴን ደፍቼ እንዳለው ልጅቷ ምግቡን ይዛ መጣች።
ቀና በይ እንጂ የኔ ቆንጆ ምን ነው
አለችኝ በእጇ ቀና ልታደርገኝ እየሞከረች። ከሁኔታዬ እነሱ እንዳያዩኝ እየተሳቀቅኩ መሆኑ ሲገባት
ዴቭ ስርዓት አድርግ እንጂ
ብላ ሰውየውን እንደመቆጣት አለች። ሰውየውም ይቅርታ ለማለት እጁን ከፍ አደረገና ስልኩን መጎርጎር ጀመረ። ምግቡ ፊት ለፊቴ ቀርቦ እያየሁት ምንም አልበላልሽ አለኝ።
ስምሽ ማን ነው?
አለችኝ ሴትየዋ ምግቡን እያነሳው ስጥል ስትመለከተኝ ቆይታ። ራሴን በድንጋይ እንደተመታው ሁሉ ብዥ አለብኝ። ጥያቄው ቀላል ነው፣ ግን እንዴት መልስ አጣሁለት? እኔ እንጃ
እኔ እንጃ
አልኳት ስቅቅ እያልኩኝ። ሁለቱ ሴቶችና ወንዱ በእኔ መልስ እየተቀባበሉ መሳቅ ጀመሩ። ሴትየዋ ግን ትንሽ ኮስተር አለችና
በቃ ወደ ላይ ውጡ፣ ብቻዋን ላወራት እፈልጋለሁ
አለቻቸው። አለቃቸው ሳትሆን አትቀርም መሰለኝ ትዕዛዟን እንደ እግዜር ቃል አይተው ይከውናሉ። አሁንም በተናገረቻቸው ቅጽበት ተግተልትለው ወደ ላይኛው ክፍል ወጡ። እሷ መልሳ ፈገግ አለችና
እነሱን ታያቸው፣ እንድትጨናነቂ ፈልጌ አይደለም። እሺ፣ እኔ ሁሉንም ነገር እነግርሻለሁ
አለችኝ። ፈገግታዋ ይበልጥ እየበራ ለምን እንደሆነ አላውቅም፣ የሆነ በጣም የቅርቤ ሰው እየመሰለች መጣች። ሁሉንም ነገር እነግርሻለሁ ስትለኝ የበለጠ ጓጓውና
እባክሽ ንገሪኝ፣ ለማስታወስ ብሞክርም አልቻልኩም። እኔ ማን ነኝ? አንቺስ ምን ነሽ? ለምንድነው ስሜን እንኳን ማስታወስ ያልቻልኩት?
እያልኩ የጥያቄ ናዳ ወረድኩባት። ጥያቄዎቹን ሳነሳ ቀስ በቀስ የድምፅ ኃይል እየጨመረ መሆኑ አልታወቀኝም ነበር። እሷ ደንግጣ መታ አጠገቤ ቁጭ ስትልና ልታረጋጋኝ ስትሞክር ነው እየጮኩ እንደነበር ልብ ያልኩት።
ተረጋጊ፣ አይዞሽ፣ ጽዮን ትባያለሽ። እኔ ደግሞ ማዳም ብለሽ ነው የምትጠሪኝ። ሁለቱም ቤተሰቦችሽ ሞተውብሽ ከክፍለ ሀገር ነበር የመጣሽው። መንገድ ላይ መጠጊያ አጥተሽ ስትለምኝ እኔ አነሳሁሽና ተንከባከብኩሽ። ስራም ሰጠውሽና ከኔ ጋር መስራት ጀመርሽ። ከ2 ወር በፊት ግን ደረጃ ላይ ወድቀሽ በደረሰብሽ አደጋ ኮማ ውስጥ የነበርሽ ሲሆን የማስታወስ ችሎታሽንም እንዳጣሽ ዶክተሩ ነገረኝ። ከዛም ቤት ሆነሽ እስክትነቂ መጠበቅ እንዳለብኝ ከሆስፒታል ስለተነገረኝ ይዤሽ ወጣሁ። አሁን ይኸው ፈጣሪ ይመስገን ነቅተሻል
አለች የማይሰለች ፈገግታዋን እያሳየችኝ። ባንዴ ብዙ ነገር ቢሆንም የነገረችኝ አሁንም ስላለችኝ ነገር ምንም ማስታወስ አልቻልኩም። ብቻ አይምሮዬ ላይ የመጣውን ጠየቅኳት።
ግን ምንድን ነበር የምሰራው ማዳም?
አልኳት። እሷም ምንም ሳትመልስልኝ ብድግ አለችና ጥቂት ተራምዳ ከመደርደሪያው ላይ የፎቶ አልበም ይዛ መጣች። የፎቶ አልበሙን ይዛ መታ ቁጭ ብላ መገላለጥ ጀመረች።
ምንድን ነው
አልኳት ወደ ፎቶው ለማየት እየተንጠራራው።
ቆይ ከሱ በፊት
አለችና አልበሙን መልሳ ከድና ወደ መደርደሪያው መልሳ በመሄድ የታሸገ ሲጋራ ይዛ መጣች። እሽጉን ፈታ ሁለት እንጨት ሲጋራ ካወጣች በኋላ ሌላውን አስቀምጣ አንዱን በከንፈሮቿ አጣብቃ ስትይዝ ሌላውን ደግሞ ለኔ ጋበዘችኝ።
ኧረ እኔ አላጨስም
አልኩኝ ጥይት እንደተደገነብኝ ሁሉ በእጆቼ ለመከላከል እየሞከርኩ። የእሷን ሲጋራ ለኩሳ አንድ ሁለቴ ከማገች በኋላ ጭሱን እያቦለለች
አይ ጽዮንዬ፣ ካንቺ በላይ ማን አጫሽ ነበር? ይልቅ ትውስታዎችሽን በቶሎ ማግኘት ከፈለግሽ በፊት ታደርጊ የነበሩትን ነገሮች ማድረግ እንዳለብሽ ዶክተሩ ነግሮኛል። ስለዚህ እንቺ
ብላ ሲጋራውን መልሳ ዘረጋችልኝ። ሁሉንም ነገር ቶሎ ማስታወስ ስለምፈልግ ተቀበልኳት። ለኮሰችልኝ። ጭሱን አንዴ ስምገው ሳምባዬ ባፌ ሊወልቅ የደረሰ እስኪመስለኝ ድረስ ሳል ይተከትከኝ ጀመር። እውነት ልምድ ቢኖረኝ እንዲሆናለሁ አልኩ በውስጤ። ማዳም ውስጤን ያነበበች ይመስል
ታመሽ ብዙ ሳታጨሺ ስለቆየሽ ነው እንደዚህ የሆንሽው እንጂ ቀስ እያለ ይለቅሻል
አለችኝ። እውነትም ከአንደኛው ሁለተኛው፣ ከሁለተኛው ሶስተኛው ሲጋራዬ ሳሉ እየለቀቀና መዝናናቱ ከፍ እያለ ይሰማኝ ጀመር። በዛ ላይ መጠጥ ጨምራ እሱን ስጨምርበት እየሰከርኩ መጣው። ሰውነቴ በደንብ ፈታ ማለቱን ስታውቅና እኔም በደንብ እየተዝናናው መሆኑን ስታይ
ዴቭ
ብላ ተጣራች። ከዛ ያ የቅድሙ ሰውዬ ከደረጃው ላይ እየተንደረደረ መጥቶ ፊት ለፊታችን ቆመ። እውነት ለመናገር በጣም ሰክሬ ነበር። ፊት ለፊቴ ቆሞ አንዳንድ ጊዜ ሁለት፣ አንዳንድ ጊዜ ደግሞ ሶስቱ ነው ነበር የሚታየኝ። ቢሆንም ግን የሚያወሩትን ነገር በደንብ እሰማለሁ። ዴቭ ጥሪውን ሰምቶ ከመጣ በኋላ
እስኪ ይቺን fresh በደንብ አስተናግዳት
አለችው። እሺ ብሎ ወደ እኔ ሊቀርብ ሲል መልሳ
ቆይ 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 ደግሞ ጠዋት ሙሉ ሪፖርት እፈልጋለሁ
አለችው እጁን ይዛ እያስጠነቀቀች። እሽታውን ገልጾ እኔን ብድግ አድርጎ ትከሻው ላይ ጭኖኝ መጓዝ ጀመረ። መኝታ ቤቱን ከፈተና አልጋው ላይ ሲወረውረኝ ምንም እንኳን ብዥ ቢልብኝም እንደምንም ለመነሳት እየሞከርኩ
እባክህን እንዳትነካኝ በእናትህ፣ እናት የለህም
እያልኩ ስለምነው ትዝ ይለኛል። ከዛ በኋላ የተፈጠረውን ነገር አላስታውስም። ብቻ የንጋት ጮራ ገለጥ ባለው መጋረጃ በኩል አልፎ መስታወቱን ተሻግሮ በፊቴ ላይ ሲያንጸባርቅ ከእንቅልፌ ነቃው።
አንዴ ወደ ላይ ተንጠራርቼ ወደ ጎን ስዞር ዴቭ ካልጋው አጠገብ ያለው ወንበር ላይ ቁጭ ብሎ እኔን ትኩር ብሎ ይመለከታል። ደንግጬ ዘለል ብዬ ስነሳ አልጋውን ተመለከትኩት። አልጋው ደም በደም ሆኗል። በቆምኩበት ግትር ብዬ ቀረውና መጀመሪያ እምባዬ ካይኔ መፍሰስ ጀመረ። ከዛ ቀጥሎ እየጮኩና እየተሳደብኩ ዴቭ ላይ ያገኘሁትን ዕቃ ሁሉ መወርወር ጀመርኩ።
አንተ አረመኔ፣ ምን አድርጌህ ነው የተጫወትክብኝ? ምን አይነት ጭራቅ ነህ?
ሌላም ሌላም እያልኩኝ መወራጨቴን ቀጠልኩ። ይህን ጊዜ እየሮጠ መጥቶ አፌን ግጥም አድርጎ ያዘኝና ዝም በይ፣ ምንም የተፈጠረ ነገር የለም። ረጋ ብለሽ አዳምጪኝና ሁሉንም ነገር እነግርሻለሁ። አለበለዚያ ግን ራስሽ ላይ ነው ችግር የምትፈጥሪው። ስለዚህ ተረጋጊ አለኝ። አፌን ያጠበቀኝ መሆኑን ከዓይኖቼ ተረድቶ እጆቹን እያላላ። ይህን ጊዜ ጩኸቴን ሰምታ ኑራ ማዳም እየሮጠች መጥታ በሩን ብርግድ አድርጋ ከፍታ ገባች። ዴቭ ድንጋጤውን ይሁን ሆን ብሎ እንጃ ከንፈሬን ግጥም አድርጎ ሳመኝ። ይህን ጊዜ ማዳም
ኦ በጣም ይቅርታ
ብላ እየሳቀች በሩን ዘግታ ወጣች። ልክ እሷ እንደወጣች ደንግጬ ከንፈሬን እየጠራረኩ ወደዛ ገፈተርኩት። እሱም እንደሚከላከል ሁሉ ሁለት እጆቹን አንስቶ በጣም ይቅርታ፣ አንቺን ለማስከፋት ብዬ አይደለም ያደረኩት፣ ሁሉንም ነገር እነግርሻለሁ አለ። ለመጮህ ቢቃጣኝም እንደገና ያዝ አድርጌው ለስለስ ባለ ድምፅ
እሺ ንገረኝ
አልኩት። ይኸውልሽ ጽዮን ትክክለኛ ስምሽ አይደለም፣ ግን ደግሞ ትክክለኛ ስምሽንም አላውቀውም። ቅድም ያየሻት ሴትዮ ምናልባት ስሟን ማዳም ብላ ተዋውቃሽ ሊሆን ይችላል። ትክክለኛ ስሟ ግን ኤልሳ ነው። ኤልሳ ጎይቶም ትባላለች። እህቴ ነች። ስራዋ ሴቶችን ባደንዛዥ እጽ እያደነዘዘች ለወሲብ ንግድ ማሰማራት ነው። ሴቶችን ለባለ ሀብትና ለዳይስፖራ እየነገደች ጥሩ ገንዘብ ካገኘች በኋላ አውጥታ ትጥላቸዋለች። ትላንት ያየሻቸው ሁለት ሴቶች አገልግሎታቸውን ያልጨረሱ አሻንጉሊቶች ናቸው አለኝ። ወሬውን እንዳልጨረሰ ባውቅም ውስጤ የሆነ ነገር ሲሞት ስለተሰማኝ አቋረጥኩትና
ቆይ ስለዚህ እኔም ልነገድ ነው የመጣሁት? አሻንጉሊት ነኝ ማለት ነው? እናንተ ሞክረኸኝ ነው ማለት ነው?
አልኩት በሲቃ ድምፅ እምባዬ መንታ መንታ ሆኖ እየወረደ። አላስጨረሽኝም እኮ ቆይ፣ እንዳልሽው የኔ ስራ ለምንም ስራ ከመላካቸው በፊት መሞከር ነው። ከዛ በኋላ ያላቸውን ባህሪ አጥንቼ ለእሷ እነግራታለሁ። እሷም ለየትኛው ባለሀብት እንደምትስማማ ትወስንና ታስተላልፋቸዋለች። አንቺን ግን እመኚኝ ምንም አላደረኩሽም። ይሄ የምታየው ደም ሁሉ ልጃገረድ ነሽ ስላለችኝ እንድታምን የፈጠርኩት ሴራ ነው። ተመልከቺ ቪንቶን አለና ካልጋው ጀርባ የደበቀውን ቪንቶ ልክ ከዚህ በፊት እንዳደረገው አልጋው ላይ እያፈሰሰ አሳየኝ። ለነገሩ ደም መሳይ ቪንቶውን ሳይ ደነገጥኩ እንጂ ራሴን ባየው ምንም እንዳልሆንኩ ግልጽ ነው። በመካከላችን ጥቂት ዝምታ ከነገሰ በኋላ
ታዲያ ለምን እኔን ምንም ላለማድረግ ወሰንክ?
አልኩት በለሆሳስ። እኔ እንጃ፣ የሆነ ነገር ውስጤን ያዘኝ። ምናልባት አሳዘነሽኝ ይሆናል አለኝ አንገቱን እንደደፋ።
ለምን አሳዘንኩ? እኔ ከሌሎቹ ሴቶች በምን ተለየው?
ስል መልሼ ጠየቅኩት። ወዲያው ከተቀመጠበት ብድግ አለና እንግዲህ ብዙ ጥያቄ አትጠይቂ፣ ዋናው ነገር ምንም አለመሆንሽ ነው። ከዚህ በኋላም የነገርኩሽ ነገር በሙሉ እንዳይደርስብሽ የምትፈልጊ ከሆነ እኔ የምነግርሽን ነገር ብቻ ታደርጊያለሽ አለኝ። መጀመሪያ ለስለስ ብሎ እያናገረኝ የነበረው ሰውዬ አሁን መቆጣቱን ሳይ ስለፈራው በገዛ እጄ ራሴ ላይ ነገር እንዳላመጣ ብዬ ዝም አልኩኝ። ከዛ በኋላ እሱ ክፍሉ ውስጥ ከግራ ከቀኝ ብዙ ሲንጎራደድ ከቆየ በኋላ ይኸውልሽ ብሎ ጀመረ። ይኸውልሽ አሁን በምነግራት መሰረት ትመድብሻለች ብዬ የምገምታቸው ባለ ሀብቶች አሉ። አይዞሽ፣ እኔ በሕይወት እያለሁ ማንም ሰው ጫፍሽን አይነካሽም። ግን ደግሞ እሷን መጠራጠር ስለሌለባት ባለሀብቶቹና ዳይስፖራዎቹ ጋር አብረን መሄድ የምንችልበትን መንገድ አመቻቻለሁ። ከዛ በኋላ ወደ ክፍል ከመግባታችሁ በፊት መጠጣችሁ ውስጥ የምትጨምሪውን የሚያደነዝዘውን ነገር እኔ እሰጥሻለሁ በቅርብ ርቀት ሆኜ እከታተልሻለሁ አለኝ። መጀመሪያ አካባቢ ቤት ውስጥ ከነበሩት ሰዎች በሙሉ አውሬ አድርጌ የቆጠርኩት እሱም ቢሆንም ምንም እንኳን ወሬ ቢሆን ከመላከ ሞት ጉሮሮ መዞ እንደሚያወጣኝ አዳኝ አድርጌ አመንኩት። እሱ እንዳለው ኤልሳ ከጥቂት ደቂቃዎች በኋላ ክፍሉን ከፍታ ገብታ እኔን ካስወጣችኝ በኋላ ከዴቭ ጋር ጥቂት አውርተው ወጡ። ከዛ ጊዜ በኋላ ትክክለኛዋንና ዴቭ የነገረኝን ኤልሳን ቀን ተቀን እያየኋትና እየተገለጠችልኝ መጣች። መሳደብና ማመናጨቁ እንዳለ ሆኖ ለደንበኞቼ እንድትስማሚ እያለች ስብዕናዬን የሚያራቁቱ አይነት ልብሶች እያስለበሰች ለባለሀብቶችና ለጓደኞቻቸው እንድሸጥ አደንዛዥ እጽ እያሸከመች ትልከኝ ጀመር። እግዚአብሔር ይመስገን ዴቭ ባወጣው እቅድ መሰረት ግን አንድም ቀን አንዳቸውም ጫፌን ነክተውኝ አያውቁም። እስካሁን ግን ማነኝ የሚለው ጥያቄ አይምሮዬ ውስጥ እየተመላለሰ እረፍት ነስቶኛል። አንዳንድ ጊዜ እንዲያውም ከመጠን በላይ ለማስታወስ እየሞከርኩ ራሴን አስጨንቀውና ምላሽ ሳጣ ራሴ እስኪደማ ድረስ ከግድግዳ ጋር እያጋጨው እናጣለሁ። ኤልሳ ከቅርብ ጊዜ ወዲህ እንደ ወትሮ የተለመደ ስራ እንድሰራ ልካኝ አታውቅም። እንደውም ከወትሮ በተለየ መልኩ ስድቡና ማመናጨቁ ጋብ አድርጋ ትንከባከበኝ ይዛለች። ምክንያቱን ለምን ብዬ ሳልጠይቃት ራሷው ነግራኛለች።
በቅርቡ ከውጭ የሚመጣ የማላሳፍረው ወዳጅ አለ። እውነት ለመናገር እኔ ከኔ በላይ ቆንጆ እንዳለ መስክር ያውቅ እንደሆነ ይሄው ወንድሜ ዴቭ ይመስክር። አንቺ ግን በዚህ ምድር ላይ ካየኋቸው ሴቶች ሁሉ ቆንጆ እንደሆንሽ እመሰክራለሁ። ታዲያ አንቺን ከመሰለችው በላይ ለዚህ ለዕድሜ ዘመኔ ባለውለታ የተገባች ስጦታ ትኖራለች? አትኖርም። ስለዚህ ለዛ ነው እየተንከባከብኩሽና እያበጃጀውሽ ያለሁት
አለችኝ። ዴቭን ስለዚህ ወዳጇ የሚያውቀው ነገር አለ እንደሆነ ጠይቄው ነበር። ነገር ግን እሱም እንደኔ ከእሷ እንደሰማውና ወደፊት ግን አጣርቶ ሊነግረኝ እንደሚችል ነገረኝ። ዳዊት መልካም ሰው ነው፣ እንደ እህቱ አይደለም። ከአውሬ እህቱ ተሸሽጎ እንደዚህ ራሱን ለአደጋ አጋልጦ እኔን የሚረዳበት ምክንያት ግልጽ ነው። ቢወደኝ ነው ብዬ ራሴን ካሳመንኩ ሰንበትበት ብልም ከራሱ እስኪመጣ ብዙ ጠብቄያለሁ። እኔ ግን ወድጄዋለሁ። እሱም ቢሆን ቃል አያውጣ እንጂ በእንቅስቃሴዎቹ ሁላ እንደመቤት ነው የሚንከባከበኝ። አንድ ቀን እንዲሁ ከአንዱ ሀብታም ቤት በጠዋት ይዞኝ ሲመለስ ወቅቱ ክረምት እንደመሆኑ በጣም ይበርድ ነበር። እኔ ሲከተል ላለመጠርጠር ሲል መኪናውን እቤት ስለሚተው ሁልጊዜ ኮንትራት ታክሲ ተኮናትረን ነው ወደ ቤት የምንመለሰው። ያን ቀንም መኪና ውስጥ ቁጭ ብለን ብርዱ ስላየለ ሳናስበው እየተጠጋጋን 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 እኔ በቅፎቹ ላይ አረፍኩኝ። የትንፋሹ ሙቀት በአንገቴ በኩል ሲያርፍ የሆነ ነገር ሲነዝረኝ ተሰማኝ። እሱም እንደ እባብ የቀሉት ከንፈሮቼን ውበት መቋቋም አቅቶት ሰፈረባቸው። ታክሲ ውስጥ መሆናችንን ረስተን ነፍሳችንን ስተን ስንሳሳም የሚል ሳል መሰል የታክሲ ሹፌሩ ድምፅ አባነነን። ሁለታችንም ድንግጥ ብለን መሃላችን ላይ ጉድጓድ እንደተፈጠረ ፍንጥር ፍንጥር ብለን ጥጋችንን ያዝን። የዛን ቀን ግን ሁለታችንም አንዳችን ለአንዳችን ያለንን ፍቅር እኛ ባናወራውም ነፍሶቻችን የተለዋወጡ ይመስለኛል። አይደርስ የለም የተባለው ቀን ደረሰና የኤልሳ የልብ ወዳጅ ካለበት አገር መጣ ተባለ። እኔም ከልክ በላይ አምሬ እንድሰናዳ ተደርጎ ተዘጋጀውና የሚወስደኝ መኪና መጣ። እንደተለመደው ዴቭ ተከትሎ ሊገባ ሲል ኤልሳ ደረቱን ደግፋ ቆመችው። ምን ሆነሽ ነው አላት፣ እጇን ሊያስለቅቅ እየመነጨቀ። ይህን ጊዜ ኤልሳ በአይን ጥቅሻ ምልክት የሰጠቻቸው ቦዲጋርዶቿ ዴቭን ለሁለት ይዘው አሳሩን ያበሉት ጀመር።
ኦ ውድ ወንድሜ፣ እስከ ዛሬ የምታደርገውን ነገር ሁሉ የማላቅ ነበር አይደል የሚመስልህ? ቢዝነሴ ላይ ችግር እስካልተፈጠረ ድረስ ይሁን ብዬ ነበር ዝም ያልኩት። ዛሬ ግን የምር የሚሆን ይሆናል
አለች ክፉ ሳቋን እያሽካካች። እኔ ወደ ዴቭ ሮጥ ስል አንዱ ወጠምሻ አንጠልጥሎ መኪና ውስጥ አስገባኝ።
እባክሽ እወዳታለሁ፣ እንደዚህ አታድርጊ እያለ ተማጸናት። በዚህ ሰዓት ቢሆንም የዴቭን የፍቅር ቃላት ስለሰማው ውስጤ የደስታ ስሜት ሲያሞቀው ተሰማኝ። ደግሞ ወዲያ መኪናው ሊንቀሳቀስ ሲነሳ መልሼ ወደ ነበርኩበት ድባቴ ገባው።
እና እኔ ብትወዳት ምን ቸገረኝ? ይህንን ባለውለታዬን ማስቀየም ፈጽሞ የማይታሰብ ነገር ነው
አለች መኪናውን እንዲያሽከረክሩት በእጆቿ ምልክት እየሰጠች። መኪናው እየበረረ አንድ ሆቴል አካባቢ ሲደርስ ሹፌሩ ስልኩን አውጥቶ ለሚወስድለት የኤልሳ ባለውለታ ደወለለት። ሄሎ ጌታዬ፣ ደርሰናል፣ ይዣት ልግባ አለ። በአንድ እጁ መሪውን በአንድ እጁ ስልኩን ጨብጦ ወደ ኋላ ዞሮ እኔን እያየ። በስልኩ ምን እንደደረሰው እንጃ ወደ ሆቴሉ መግባቱን ትቶ መኪናውን አስነስቶ መንዳት ጀመረ።
ምንድን ነው
አልኩት፣ ሁሉም ነገር የቀረ መስሎኝ ውስጤ እንደመፈንደቅ እያለ። አርፈሽ ቁጭ በይ፣ አድራሻ ቀይረው ነው አለ ወደ እኔ ሳይዞር። መልሼ ወደ ቁዘማ የገባው። ሹፌሩ ዘለግ ላለ ጊዜ ካሽከረከረ በኋላ ከዋናው አስፓልት ወደ ጉራንጉሩ እየገባ ጥቂት እንደተጓዘ መኪናውን አቆመና መልሶ ስልክ ደወለ። ሄሎ ጌታዬ፣ ያሉኝ ቦታ ደርሻለሁ። ከዚህ በኋላ ግን የማውቀው አይመስለኝም። ምናልባት ደፈርከኝ አይበሉኝና መጥተው ይቀበሉኛል አለ ስቅቅ እያለ። ምን እርግጠኛ ኖት? አለ ከስልኩ ከተነገረው ነገር በኋላ ወደ እኔ ዞሮ እያየ። ስለ እኔ የሆነ ነገር እንደሆነ ገብቶኛል። ሹፌሩ እሷ እኮ ብሎ ወሬ ሊቀጥል ሲል ስልኩ ጆሮ ላይ ተዘጋበት።
ምንድን ነው
አልኩት ደግሞ ልቤ እየፈራ። ሰውዬው ያሉበትን ቦታ ስለምታውቂ እኔ ሳልሆን አንቺ እየመራሽ እዛ ድረስ እንዳደርስሽ ታዝዣለሁ። ስለዚህ ውረጂ አለ ግራ እንደገባው ከፊቱ እያስታወቀ።
እንዴ እኔ ካንተ ጋር አይደል እንዴ የመጣሁት? አንተ ያላወቅከውን እኔ ከየት ነው የማውቀው? ደግሞ በዛ ላይ የኤልሳን ቤት ካልሆነ በመኪና ከመመላለስ ውጪ የታውቃትና ነው መንገድ ምሪ የምትለኝ?
አልኩት እንደ መኮሳተር ብዬ። ሹፌሩ ከመኪናው ወርዶ እኔ ያለሁበትን በር ከፈተና እንደወርድ አስገደደኝ። ልክ ከመኪናው እንደወረድኩ ወደ ኋላ ካልሆነ ወደፊት ያለው ብቸኛ መንገድ አንድ ብቻ ስለነበር እግሬ አውጣኝ ብዬ መራመድ ጀመርኩ። ጥቂት እንደተጓዝኩ ግን በቆምኩበት ግትር ብዬ ቀረው። ሹፌሩ መቆሜን አይቶ ብዙ ነገር እየለፈለፈ ነበር። የሚለው ግን አይሰማኝም ነበር። ከፊቴ ዞሮ ሲያየኝ እምባዬ መንታ መንታ ሆኖ እየወረደ ተመለከተ። አዎ ራሱ ነው ያ ቆርቆሮ። አዎ ራሱ ነው የትዬ ሲሳይነሽ በር። አዎ ራሱ ነው ጨርቆስ ሰፈሬ። እኔ ደግሞ ትርሲት ነኝ። አሁን ማን እንደሚጠብቀኝ ባላውቅም ወዴት እንደሚሄድ ግን አውቄያለሁ። እስካሁን እግሮቼ ነበር የሚመሩኝ። አሁን ግን እግሮቼን እየመራው ወደ ቤት መሄድ ጀምሬያለሁ። ሹፌሩ የተፈጠረው ነገር ሁሉ ግራ ገብቶት ቃል ሳይናገር እየተመለከተኝ ነው። እግሬ ወደ ቤታችን በተጠጋ ቁጥር እምባዬ እንደ ጉድ ይወርድ ጀመር። እያንዳንዱ ዱካዬ እናቴን ከመሞቷ በፊት ለመጨረሻ ጊዜ ወደ ሆስፒታል ይዣት ሲሄድ የነበረውን ሁናቴ እያስታወሰኝ ሐዘኔን አንጀቴ ውስጥ እየቀበረው መጣ። እግሬ እየተንቀጠቀጠ የቆርቆሮ ቤታችን ጋር ስደርስ በሩ ጋር ጀርባውን ሰጥቶ የቆመ ሰው አየው። ትከሻው ሞላ ያለ ደርባባ የተመቸው ሰው ነው። ጋሼ መተናል አለ ሹፌሩ ሰውየውን ሲያይ። ሰውየው ቀስ እያለ ወደኛ ሲዞር የማየውን ማመን አቃተኝ። አዎ እሱ ራሱ ነው። ያ ጎስቋላው፣ ያ የኔ ቢጤ ይመስላል ያልኩት፣ ያ በእናትና በአባቴ እርዳታ ወደ አውስትራሊያ የሄደው መልአኩ ነው። እግሮቼ ሁሉ ተሳስረው የምናገረውን አጥቼ ተገትሬ ቀረው። እንደምታስታውሽ እርግጠኛ ነበርኩ። አንተ መሄድ ትችላለህ አለው ለሹፌሩ።
ምን በድዬህ ነው
አልኩት ከንፈሬ እየተንቀጠቀጠ። ያ ሰይጣን አባትሽ የልጅነት ፍቅሬን ቀምቶ የራሱ ካደረገ በኋላ እሷንም እሱንም የምበቀልበትን ሁነኛ አጋጣሚ ስጠብቅ ኤልሳ ሁኔታዎቹን ሁሉ አመቻችታልኝ መንበረን ምንም ሳታውቅ አደንዝዤ ደፈርኳት። ከዛም ሲራክ በዛ ተበሳጭቶ ከመንበረ ጋር እንዲጣላና ቤተሰቡ እንዲበተን ሆነ። ያቺ ሰይጣን መንበረም ድፍት አለች። እሱም መድረሻው ሳይታወቅ ብን ብሎ ጠፋ
እያለ ጀብዱን ማውራት ሲጀምር፣ ልክ ነው። መላኩ እንደተቃጠለው ሁሉ ያቺ መንበረም የልጅነት ፍቅሬን ህልሜን ሲራክን ወስዳ እኔን ስታሳብደኝ አጸፋውን የምመልስበት ቀን እጠባበቅ ነበር። እናም ተሳክቶልኝ ቤተሰባችሁን መበተን አንቺንም የነሱ ርኩስ ፍሬ ስለሆንሽ ማሰቃየት ጀመርኩ። መላኩ ደግሞ ለዚህ ዓላማዬ ትልቅ ባለውለታዬ ነበር። ስለዚህ ለዚህ ውለታው ዛሬ የሚገባውን ስጦታ እዚሁ እናትሽን የደፈረበት ቤት አባትሽ አልጋ ላይ አበረክትለታለሁ። ይህንን ቀን ስጠብቅ ስለነበር ሲራክ ከጠፋ በኋላ ይህንን ቤት ማንም እንዳይገባበት አስደርጌው ቆይቻለሁ። አሁን ቀጥ ብለሽ ግቢ አለችኝ ጀርባዬን እየደለቀች። እኔ በድኑኜ ቆሜ ሳለ በሰመመኔ ሁለት ጊዜ ብቻ ተኩስ ሰማሁ። የባሩዱ ሽታ አንቅቶኝ ቀና ስል አንድ ከችግር ብዛት የተጎሳቆለ ቀይነቱ ሊጠፋ ያለ ቀይ ሰውዬ የተኮሰበትን ሽጉጥ ይዞ ቆሟል። ልጄ አለኝ ስልል ባለ ድምፅ። መልስ አልመለስኩለትም። እምባዬ መንታ መንታ እየሆነ ብቻ ይወርዳል። መላኩ ከፊት ለፊቴ በግንባሩ ተዘርሯል። ወደ ግራዬ ስዞር ደግሞ ኤልሳ ተፈንግላለች። ከጀርባዋ ዳዊት መሳሪያ ይዞ ቆሟል። ነገሮች ግራ ገቡኝ። ምን እየተፈጠረ እንደሆነ መረዳት አቃተኝ።
ልጄ ይቅርታ አድርጊልኝ
አለ ሲራክ እግሬ ስር ተደፍቶ። ዳዊት ከጀርባዬ መጥቶ ያዘኝ።
በድዬሻለሁ ልጄ። በእባቦች ተንኮል ተተብትቤ አንቺንም ምስኪን እናትሽንም ሳሰቃይ ኖሬያለሁ። ማሪኝ የኔ አበባ
አለ እየተንሰቀሰቀ። እኔ ካፌ ቃል ማውጣት ተስኖኛል።
እስከ ዛሬ በየጎዳናው በየትቢያው ስኖር ይሄ የምታየው ወጣት ነው አፈላልጎ አግኝቶ ሁሉንም ነገር የነገረኝና ሰው ያደረገኝ። የሆነውን ሁሉ ከሰማሁ በኋላ ሰውነት ያስጠላኝ። ከረፋይ ልጄ፣ በጸጸት ራሴን ከመግደሌ በፊት ይቅርታ አድርጊልኝ
አለ እምባው በእግሮቼ ሲወርድ እየተሰማኝ።
በዚህ ምድር ላይ ላንተ የቀረሁት እኔ ብቻ ነኝ። አልተውህም፣ እወድሃለሁ አባቴ
ብዬ ከወደቀበት አነሳሁት። ዴቭም ከጀርባ ያቀፈኝና አፈቅርሻለሁ አለኝ።
እኔም አፈቅርሃለሁ።
የእስከ ዛሬው አልፏል። ትንፋሼን ከአባቴና ከፍቅሬ እየማኩኝ ወደፊት የምኖረው ሕይወት አጓጓኝ። ተፈጸመ። ከሙሐመድ ቃሲም። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።